ሼህ መሐመድ አሊ አላሙዲ በሁለተኛው የቢላል የክብር የእውቅና መርሃ ግብር በልዩ ተመስጋኝ ዘርፍ እውቅና ተበረከተላቸው። በቢላሉል ሀበሽ የልማትና መረዳጃ እድር አዘጋጅነት የተካሄደው ሁለተኛው የቢላል የክብር እውቅና መርሃ ግብር በተለያዩ ዘርፎች ለሀገር ብሎም ለወገን አስተዋጽኦ ላበረከቱ ግለሰቦች የክብር እውቅና ሰጥቷል። ሼህ መሐመድ አልአሙዲ በልዩ ተመስጋኝ ዘርፍ፣ ወልደ ገብርኤል አሰጌ በታሪክና ስነ ጽሁፍ ዘርፍ፣ ሼህ ሆጀሌ አልሐሰን በአመራር ዘርፍ፣ ፕሮፌሰር ጀማል አብዱል ቃድር በጥናትና ምርምር ዘርፍ፣ ዶክተር ሀጂ መሐመድ አብዱላሂ ኦክሰዴ በንግድና ኢንቨስትመንት ዘርፍ እንዲሁም በበጎ አድራጎት ዘርፍ ሀጂ አዳነ ማሙዬ የክብር እውቅና ተሰጥቷቸዋል። የመድረኩ ዓላማ ለሀገር ብሎም ለወገን ከፍ ያለ አበርክቶ ለነበራቸው ግለሰቦች ማመስገንና እውቅና መስጠት መሆኑ ተመላክቷል።
የመድረኩ ዓላማ በአገርና በማህበረሰብ ግንባታ ሂደት ውስጥ በተለያዩ መስኮች የጎላ አስተዋጽኦ ያበረከቱና በማበርከት ላይ የሚገኙ የአገርና የሕዝብ ባለውለታዎችን በማክበር በማውሳት ተገቢ እውቅና መስጠትና ማመስገን ነው። መልካም ሰሪዎችን ማመስገን ብዙ መልካም ሰሪዎችን ይወልዳል ብለን እናምናለን። መርሃ ግብራችን በእውቅና ብቻ ሳይወሰን ጀግኖቻችን ትተውት ያለፉትን አሻራ በዛሬው ትውልድ አእምሮና ልብ ውስጥ ተገቢ ቦታ ይዞ በቅብብሎሽ መቀጠል ያለበት ተግባርና እሴት ደምቆ ወደ ተከታዩ ትውልድ እንዲሻገር የማገዝ ስራም የመከወን ተያያዥ ዓላማ አለው።
ሁለተኛው የቢላል የክብር እውቅና መርሃ ግብር መታሰቢያነቱ ሕይወታቸውን ለእስልምና መስፋፋት ለሰው ቀደምት ኢትዮጵያዊ አሊሞች መደረጉ ተጠቁሟል። መሰል የእውቅና ፕሮግራሞች ወጣቱ ያለፉ አባቶችን አርአያ አድርጎ ለሀገር ብሎም ለማህበረሰቡ የተቻለውን አስተዋጽኦ እንዲያደርግ የሚያበረታታ መሆኑ ነው የሕዝብ ተወካዮች ምክር ቤት አባል ኡስታዝ ካሚል ሸምሱ ለጣቢያችን የተናገሩት።
ኢትዮጵያ ስትገነባ በሁሉም የማህበረሰብ ክፍሎች የተገነባች መሆኗንም ጭምር ያሳየ፣ ሃይማኖት፣ ዘር፣ አካባቢን ሳይለይ ኢትዮጵያን ኢትዮጵያ ሆና እንድትቆም ለማድረግ፣ ከጠላት ለመከላከል፣ ከድህነት ለማውጣት፣ ታሪክ በዓለም ደረጃ ታሪክ እንድታስመዘግብ ለማድረግ ሁሉም ሚና እንደነበረው አንዱ ለአንደኛው እውቅና ሰጥቶ ነው እዚህ የደረሰችው። አሁንም ወደፊትም ክብሯን ጠብቃ ልትዘልቅ የምትችለው እነዛ ያለፉ አባቶች ዘር፣ ሃይማኖት፣ ቀለምን ሳይለዩ ኢትዮጵያውያንን በአንድ አይን ከማየት ተነስቶ ሀገርን የሚያሻግር ስራ የሰሩ ሰዎችን ተከትሎ ሲሄድ ነው ወጣቱ ይህንን ታላቅ ሀገርን ሊያሻግር የሚችለው።
25ኛ የምስረታ ዓመቱን በተለያዩ መርሃ ግብሮች እያከበረ የሚገኘው ቢላሉል ሀበሽ የልማትና መረዳጃ እድር ከእውቅና መርሃ ግብሩ ባሻገር ከ1.2 ቢሊዮን ብር በላይ ወጪ የሚደረግባቸውን ሶስት ግዙፍ ፕሮጀክቶችን ይፋ አድርጓል። እነዚህ ግዙፍ ፕሮጀክቶች የዜጎችን ተጠቃሚነት ከፍ ሊያደርጉ የሚችሉ መሆናቸውን የተገለጸው።
ችግሮችንም በዘለቄታው ለመፍታት የምናደርጋቸውን ጥረት የሚደግፉ እንዲሁም የማህበረሰቡን ክፍተቶች ለመሙላት ስናደርገው የነበረው ስራዎችን ወደ ቀጣይ ምዕራፍ የሚያሸጋግሩ ሶስት ታላላቅ ፕሮጀክቶችን ይፋ የምናደርግበት ቀን ነው። እነዚህ ሶስት ፕሮጀክቶች በአጠቃላይ ከ1 ቢሊዮን 271 ሚሊዮን ብር በላይ ወጪ የሚፈልጉ ሲሆን ከግንባታውን ባሻገር በሰው ላይ፣ በወንድማማችነት ላይ፣ በደግነት ላይ፣ በሰው ልጅ ክብር ላይ እንዲሁም በትውልድ ላይ የሚደረጉ ኢንቨስትመንቶች ናቸው።
የክብር እውቅና ከተበረከተላቸው ስድስት ግለሰቦች መካከል ሁለቱ በሕይወት የሚገኙ ሲሆኑ በሕይወት ያሉ ግለሰቦችን እውቅና መስጠት ይበልጥ ሊለመድ እንደሚገባ የሚያነሱት ኡስታዝ ካሚል ሌሎች ተቋማት ከዚህ ትምህርት ሊወስዱ እንደሚገባም ተናግረዋል።
ብዙ ጊዜ ሰዎች በሕይወት እያሉ አይዘከሩም። ቢላሉል ሀበሺ ግን ሁለቱንም አጣምሮ ያለፉ ሰዎችም ገድላቸው ታሪካቸው ሳይረሳ እየተወሳ በሕይወት ያሉ ሰዎችም የበለጠ ተግቶ እንዲሰሩ እንዲሁም ሞራልም እንዲሆናቸው ሌሎችም ሰዎችም በሕይወትም እያሉ ሊመሰገኑ እንደሚችሉ ለሀገራቸው፣ ለወገናቸው፣ ለማንነታቸው መስዋዕትነት የሚከፍሉ የሆነ አበርክቶ የሚያበረክቱ ወይም አሻራ የሚያኖሩ ሰዎች እንደሚታወሱም እያሰቡም እንዲሰሩ ጭምር ሁለቱንም ያጣመረ ሰው ነው። ይሄ በጣም ሚዛናዊና የተለየ እስካሁን ያልተለመደ መልካም ልምምድ ስለሆነ ሌሎችም ከዚህ ትምህርት ተምሮ ሁለቱንም ባጣመረ መልኩ ቢሄዱ መልካም ነው ብዬ አስባለሁኝ።